ኢፍሪት የምትባለዋ ነገር ይሄ አሁን ለምሳሌ አፈር የሚል ቃል አለ። አፈረ ማለት አፈር የሚለው የአማርኛው ቃል ራሱ ከዛ ነው የመጣው ይባላል። ይሄ አፈረ ማለት ነው። እና አፋር የሚለው ቃል ራሱ እሱ ነው። አቧራ ማለት ነው። አመድ ማለት ነው። አፋር የሚባሉ ሰዎች ታውቃላችሁ? ኢትዮጵያ ውስጥ አፋር የሚባሉ ሰዎች አሉ። እና አፈር ከሚለው ቃል አፈረ ነው ራሱ። አፈረ ማለት ሸፈነም በሚል ይመጣል። እና ኢፍሪት የምትባለው ቃል ከዛ አንጻር ነው ራሱ የመጣው ማለት ነው። እና በሱረቱ ነምል ምዕራፍ 27 ቁጥር 39 ላይ ታገኙታላችሁ። ከጂኒ ኃይለኛው ከችሎታችን ከመነሳት በፊት እኔ እርሱን አመጣልሃለሁ፣ እኔ በእርሱ ላይ ብርቱ ታማኝ ነኝ አለ ይላል። ስለዚህ በአንድ ጊዜ ነው ያመጣው ይሄ የተባለው ማለት ኃይለኛው ለሚለው ቃል የገባው ቃል ኢፍሪት የሚባለው ነው ከጂኒዎች መካከል ማለት ነው። እና የትራንስፖርት በአጠቃላይ እነሱ ከነሱ ታይቶ ነው የመጣው ይባላል። የመጀመሪያው የትራንስፖርት system ኣቸው ማለት ነው። እና በሱረቱ ጣሃ ምዕራፍ 20 ቁጥር 96 ላይ እንደዛ ነው የሚናገረው። ከመልእክተኛው ዱካ ኮቴውን ከፈረሱ ዱካውን ጭብጥ አፈር ዘገንኩኝ አለ ሳሚሪ ሲናገር ማለት ነው። በቅርጹ ጣልኩት፣ ከዚያ ነፍሴ ሸለመችልኝ አለ ይላል። ከዛ በኋላ ነው ስትመለከቱት ሳሚሪ የሰራው ጥጃ የኸዋር የሚባል ነገር አለ። ሲያጓራ ነበር ራሱ። እንዴት ሊያጓራ ቻለ ሲባል አሁን ለምሳሌ በ IT በምንድን ነው artificial intelligence እንዲያወራ ማድረግ ተችሏል በአሁኑ ሰዓት ማለት ነው። ነገር ግን በቁርአን ውስጥ ሳሚሪ የሚባለው ነው ለመጀመሪያ ጊዜ ይህንን ነገር የሰራው ማለት ነው። ጥጃ ሰርቶ ጥጃው እንዲያወራ አድርጎታል። እንዲያጓራ ልክ እንደ ጥጃ እንዲያጓራ አድርጎታል ማለት ነው። እና ያን ያደረገው ምንድን ነው? የሰው ሰራሽ artificial የሆኑ ሮቦቶቹም ድምፅ ከማውጣትም አልፎ የማሰብ ክህሎቶች artificial intelligence እንዲኖራቸው ስላደረጉ እሱ ቀድሞውኑ ይህንን ነገር አድርጓል ማለት ነው። ሌላው እንደምትመለከቱት ማሪድ የሚባለው የጂኒ አይነት አለ። በሱረቱ ሷፋት ምዕራፍ 37 ቁጥር 7 ላይ ታገኛለች። አመፀኛ ከሆነ ሰይጣን ሁሉ መጠበቅን ጠበቅናቸው ይላል። እና ይሄ አመፀኛ የተባለው ምንድን ነው? ማሪዱን ነው የሚለው ራሱ። ማሪድ የሚባለው ያው አመፀኛ ማለት አማጺ ማለት ነው። ከሚያምጹት ናቸው። እነሱ እንኳን እንትን ማለት የለብንም። ሙሩድ የሚባሉም አሉ እና ሙሩድ የሚባሉም አሉ። እነሱንም ሌላ ጊዜ እናያቸዋለን። ብዙ ናቸው እንደዛ በሁለት እግር የሚበሩ አሉ ምናምን፣ አየር ላይ እንትን የሚሉ አሉ ምናምን የሚል አለ። ሰፋ ተብሎ የጂኒዎችን ዓለም ከዚህ ከቴክኖሎጂ ጋር አብሮ እንዴት የተያያዘ ነገር እንደሆነ የሚያሳዩ አንዳንድ ነገሮች ሌላ ቀን እንትን እንላለሁ ማለት ነው። አዲስ ዓለም ስታወራ ነው የገባሁት አጋጣሚ። አዲስ ዓለም መቀጠል ትችያለሽ። እሺ ጥያቄሽ? አንዳንድ አብሮ ተፈጠረ የሚል ነገር የለውም። ቆይ አንዳንድ ጥያቄ ጠይቅኝ አዲስ ዓለምዬ። አንዳንድ ጥያቄ ጠይቅኝና ሲመለስልሽ ወደ ሁለተኛው። አንዴ ከደርበሽ ሶስቱም ከጠየቅሽው ሶስቱም ላይመለሱልሽ ይችላሉ። አጥጋቢ ሆኖ ለታዳሚውም ለአንቺም ለእኔም የሚቀለው አንድ የመጣው ጓደኛ ማለት simply ጓደኛ ማለት ነው። አንቺ አሁን ለምሳሌ ዛራ ምንሽ ናት ብትባይ ጓደኛሽ ናት። ቀሪን ማለት ጓደኛ ማለት ነው። ለምሳሌ በሱረቱ ሷፋት ምዕራፍ 37 ቁጥር 51 ላይ እንደዛ ነው ያለው። ጓደኛዬ ብሎ ያለበት እኔ ጓደኛ ነበረኝ ብሎ ሲል ጓደኛ ለሚለው ቃል የገባው ቀሪን ነው። Simply linguistical approach ኡ ማለት ነው። እንደገና ደግሞ የመላክም ራሱ ቀሪን ተብሏል፣ ጓደኛ ተብሏል። ለምሳሌ በሱረቱ ቃፍ ምዕራፍ 50 ቁጥር 23 ላይ ቁራኛው መልአክ ይህ እኔ ያ እኔ ዘንድ ያለው ቀራቢ ነው ይላል ይላል። ስለዚህ እዚህ ጋር አሁን የተባለው ቀሪን በሚል ቃል ነው የመጣው። ሴጣን ጓደኛ የሚሆንበት አግባብ አለ። ማን ነው ሲባል በሱረቱ ዙሩፍ ምዕራፍ 43 ቁጥር 36 ላይ ነው። ከአላህ ግሳጼ ከቁርአን የሚደናበር ሰው ካለ፣ ከቁርአን የሚርቅ ሰው ካለ ለእርሱ ሴጣንን እናስጠጋለታለን። ስለዚህ እርሱ ለእርሱ ጓደኛ ነው ይላል። ጓደኛ የሚለው ቃል ቀሪን ተብሎ ነው የተቀመጠው። በሱረቱ ኒሳ ምዕራፍ 4 ቁጥር 38 ላይ እንደዛ ነው። እነዛ ለሰዎች ይውልኝ ሲሉ ገንዘቦቻቸውን የሚሰጡ በአላህና በመጨረሻ ቀን የማያምኑ ይቀጣሉ አለ። ሰይጣን ለእነርሱ ጓደኛ የሆነ ሰው ጓደኝነቱ ከፋ። ጓደኛ ለሚለው ቃል አሁንም የገባው ቃል ቀሪን ነው። ስለዚህ ቀሪን ማለት simply ጓደኛ ማለት ነው። ሌላ ምንም ትርጉም የለው። አብሮ የተፈጠረ ምናምን ነገር ምናምን ሳይሆን ጓደኛ simply ጓደኛ ነው። ከጂኒም ሊሆን ይችላል፣ ከሰውም ሊሆን ይችላል፣ ከመላእክትም ሊሆን ይችላል። ግልጽ ነው። የሚኖሩ ይችላሉ። ጂኒዎችም አብረው ሊኖሩ ይችላሉ። እዚሁ ዓለም ውስጥ እኮ ናቸው ያሉት ጂኒዎች። እንደውም ከደም ስራችሁ ይልቅ ነው ብለው የተባለው ደማችሁ በደም ስራችሁ ውስጥ እንደሚዘዋወር በእናንተ ይዞራሉ ተብለዋል። ስለዚህ ይዞራሉ ማለት እዚሁ ነው ያሉት እኮ። ለምሳሌ እንስሳትም እጽዋትም ምንም በእኛ ዙሪያ ነው ያሉት። እዚህ ዓለም ላይ ነው፣ universe ኡ ላይ ነው ያለ ነው እኮ አይደል እንዴ? ስለዚህ እዚሁ ነው ያሉት። ግን ማጥቃት እንትን ማለት ምናምን ነገር ተንኮላቸው ደካማ ነው ተብሏል። ስለ ሸያጢን ከሆነ የተነገረው ማለት ነው እንጂ እዚሁ ነው ያሉት። ራሱ የሆነ እንትን ነው እኮ being of state of being እኮ ነው ጉዳዩ። ስለ state of being ነው የምናወራው፣ ስለ geographical location አይደለም የምናወራው።
ለምሳሌ distance ሲባል የሆነ ነገር ከዚህ ከ1 ሜትር 2 ሜትር ምናምን የሚባለው ነገር ብቻ አይደለም እኮ፣ ራሱ state of being ንም ሊያመለክት ይችላል። ሊወሰውስሽ ሁላ ይችላል። ሀሳብ ሆኖ ሊመጣ ይችላል አይደለ? በቁርአን ላይ እንደዛ ነው የሚለው አይደል? የሚወሰውስ አለ አይደል? በሰው ልብ ውስጥ፣ በሱዱር ውስጥ የሚወሰውስ ነገር አለ። من الجنة والناس አለ። ከሰውም ከጂኒም የሚወሰውሰውም ነገር ራሱ አንቺ ጋር አለ። አሁን state of being ነው እሱ ነገር፣ ስለ geographical location አይደለም የሚያወራው የሚወሰውሰው ነገር ማለት ነው። እና ከዛ አንጻር ነው የምናየው ማለት ነው። አብሮ የሰጠ ሰው ነው ራሱን ያሳልፎ የሰጠ ሰው ከቁርአን መራቅ፣ ከዚኪር መራቅ የመሳሰሉ ነገሮችና ከአላህ ጋር ያለን ግንኙነት ሲቋረጥ እነሱ መጥተው control ማድረግ ይችላሉ። ራሱ ማለት ለዛ ነገር አሳልፈው ጠንቋይ ቤት አንድ ሰው ሲሄድ እዛ ውስጥ የሚመጡ ነገሮች በአጠቃላይ የተያያዘ ነው። በቃ ለዛ ነገር አሳልፈው የሰጡ ናቸው። ጠንቋዩ መካደም ከጀመሩ ከዛ ጊዜ ጀምሮ እነ አውሊያ፣ እነ ውቃቤ፣ እነ ቃልቻ፣ እነ ምናምን የሚባሉ ነገሮች፣ እነ አሪሷ እመቤት፣ እነ ሞሚናት፣ ጅማ አባ ጂፋር። በነገራችን ላይ ባለፈው ጅማ አባ ጂፋር ስል ሰዎች የመሰላቸው ጅማ አባ ጂፋር የሚባሉትን እዛ መካ ላይ ለሁጃጆች ሲሰሩ የነበሩትን፣ ጅማን ሲመሩ የነበሩትን ስለ ንጉሱ እያወራው መስሏቸዋል። አዲስ አበባ ውስጥ ጅማ አባ ጂፋር የሚባል ራሱን የቻለ ውቃቢ አለ፣ በእሳቸው ስም ያለ። ስለ እሱ ነው እያወራ ያለሁት እንጂ ጅማ አባ ጂፋር ስል ጅማ አባ ጂፋር እሳቸው መስሎ፣ እሳቸውማ ያላህ ባሪያ ናቸው፣ ሙስሊም እኮ የነበሩ ሰው ናቸው። እና ከዛ ጋር ሰዎች እየቀላቀሉ ነው እንትን የሚሉት ማለት ነው። ጅማ ባሬ ኑራ ሁሴን፣ ጠቋል፣ አዳልሞቲ፣ ወሰንጋላ፣ ጂና አብድና ቀድር፣ ሰይድና ቀድር የሚባሉት እነ ሽቦዬ። ሽቦዬ የትግሬ ውቃቤ ነው። የአማራ ውቃቤ ደግሞ የማን ነው? ደባርቲ የሚባለው ነው። የሻንቆ አለ የኦሮሞ ውቃቤ የሚባለው። እነዚህ የመሳሰሉትን ራሳቸውን አሳልፈው ከሰጡ ሰዎች ለነዛ ነገሮች ተገዥ ከሆኑ ከዛ በኋላ ምንድን ነው የሚመጣባቸው? ጤነኛ አይሆኑም። ራሱ ለዛ ለመንፈሱ የተገዙ ናቸው ለማለት ፈልጌ ነው። ካስተላለፉበት ማለት ነው። ለምሳሌ ጨሌ አለ። አሁን ለምሳሌ ጨሌ ተብሎ ሐምሌ ምናምን አካባቢ ላይ የሐምሌ አቦ ላይ ይቀባሉ። ጨሌ ማለት ጨሌውን ከቀቡ በኋላ የጨሌውን የሚወርሰው የመጀመሪያ ልጅ ነው። እሱ ሲቆርቡና ሲተዉት ከዛ የመጀመሪያ ልጅ ይወርሰዋል ማለት ነው። ያንን ጨሌው ማለት ይቀበላል፣ ይረከባል። ልክ ጠንቋዩም እንደዛ ነው። ጥንቁልና የመጀመሪያ ልጅ የሆነው ሰው በደንብ እንዲካደም ምናምን አድርገው ከስር ጀምሮ ያለማምዱትና ሰውየው ሊሞት አካባቢ ላይ ያስተላልፋል ማለት ነው። ውቃቢው ማለት አውሊያውን ከዛ በኋላ ይቀጥላል ማለት ነው። እንደዚህ አይነት ነገር አለ። ይሄ ባዕድ አምልኮ እኮ ነው። ይሄ በጣም እንትን ነው፣ backward በጣም ኋላ ቀር የሆነ ሰው ካልሆነ በስተቀር አሁን እየጠፋ ነው ያለው። በተለይ ከሀገር ውጭ ባሉ ነገሮች እንደዚህ አይነት ነገሮች ጠፍተዋል። እኔ አላውቅም፣ እኔ ከሀገር ውጭ ባሉት። ኢትዮጵያ ውስጥ ግን እንደዚህ አይነት ነገር የነበሩ ነገሮች backward ናቸው። የኋላ ቀር የሆነ ማህበረሰብ ነው ባለማወቅ እና ዝም ብሎ ይፈራል። ስትፈሪ ደግሞ ፍርሃቱ ነው ራሱ የሚገልሽ ማለት ነው፣ ከምንም በላይ ማለት ነው። እና ፍርሃት ራሱ አለማወቅ ነው ይላሉ scholar ኦች። የማታውቂው ነገር ካለ እንትን ነው። አቅም እንደሌላቸው ካወቅሽ፣ ስልጣን እንደሌላቸው ካወቅሽ፣ የሩቅ ነገር ሚስጥሮችን ማወቅ የሚችለው አላህ ብቻ ነው ካልሽ፣ ሀቅ አምልኮ ሀቅ የሚገባው እሱ ነው። የነገን አዋቂ ቤት ምናምን የሚባል ነገር እንደሌለ ስታቂ፣ አቅም እንደሌላቸው አላህ በቁርአን ውስጥ ደካማ ነው፣ የሸይጣን ተንኮል ደካማ ነው ብሎ ነው ያስቀመጠው። ከዛ አንጻር ነው። ኦሪት ዘዳግም ምዕራፍ 18 ላይም እንደዛ ነው የሚናገረው። ቁጥር 13 ላይ ወደ ጠንቋይ ቤት ወደ እንትን ወደ ምናምን አትሂድ ነው የሚለው። ኢሳያስ 18 ላይ 8 ላይ እንደዛ ነው። ሙታን ሳቢዎች ጋር ሙታንን የሚጠሩ ሰዎች አትሂዱ፣ ሕያዋን ሳሉ ሕያው አምላክ እያለላቸው እንዴት የሞቱ ሰዎች ጋር ይሄዳሉ ይላል። ስለዚህ ከዚህ አንጻር ነው፣ ይሄ ካለማወቅ ነው፣ ከእውቀት ማነስ የተነሳ ነው የሚመጡት። ከዛ አንጻር ነው ራሱ ማለት ነው። ይሄ እንዳልኩሽ የቤተክርስቲያን ውስጥ የተቀመጡ መጽሐፍቶች አሉ። እነሱ ማስወገድ ይችላሉ ራሱ አለው። ይሰማሻል? ሌሎች የተቀመጡ ናቸው። አውደ ነገስት የሚባሉ መጽሐፎች አሉ። ፍካሬ ከዋክብት የሚባሉ መጽሐፎች አሉ። ጥበበ ሰለሞን አለ። መጽሐፈ ቱላማዲ የሚባል አለ። ምናልባት ሰምተሽ ከሆነ መጽሐፈ ቆጵሪያኖስ የሚባል አለ ራሱ። ከዛ በኋላ ሌሎች አሉ። የሚያሳብድ መጽሐፍ ሁላ አለ። መስተአብድ ይባላል። የሚያጣለው ደግሞ መስተጻረር ይባላል። የሚያፋቅር ሁላ አለ። ሴት ልጅ በጣም ስታስቸግር አላፈቅረውም ስትል አንድ ሰው መስተፋቅር የሚባል አለ። የሚያዋድድ አለ፣ መስተዋድድ የሚባል። የሚያጣምር አለ፣ መስተጻምር አለ። የሚያሳውቅ አለ፣ ራሱ አብሾ ተደርጎለት በጣም እንዲያውቅ የሚደረገው መስተአምር ይባላል እሱ ማለት ነው። እንደዚህ እንደዚህ አይነት ነገሮች ቤተክርስቲያን ውስጥ አሉ። ግን የኢትዮጵያ ኦርቶዶክስን አጠቃላይ የሚወክል ነው ብዬ አላምንም። ምክንያቱም ኦርቶዶክስ ሲባል ኦሪየንታሎችን የሚጠቅስ ከሆነ እነዚህ ነገሮች እዚህ ከሴጣን ጋር በነበረው ግንኙነት የሰለሞን ጥበብ እየተባለ፣ ከሰለሞን ጋር የነበረው ጥበብ እየተባለ ነው ኢትዮጵያ ውስጥ የተቀመጡ እነዚህ ነገሮች። ግን መጽሐፍቱ still ነው አሁንም ቤተክርስቲያን ውስጥ አሉ። ለምን እንደማያወጧቸው አይገባኝም። የጥንቆላ መጽሐፎች፣ የመተት የድግምት መጽሐፍቶች አሉ። ደብተራዎቹ ጋር አለ ቁጭ ብሏል። እና ለምን አያወጡትም ነው ጥያቄው። ዶግማ ላይ የለ፣ ቀኖና ላይ የለ። መሬት ላይ ቤተክርስቲያን በር ላይ ራሱ ይሸጣሉ ፍካሬ ከዋክብት የሚባሉት መጽሐፍቶች፣ የጥንቆላ መጽሐፎች።
እና ይሄን ለማለት ፈልጌ ነው። ቀጥይ። እምነት ይወስዳል ይወስዳል። አዲስ አለምዬ፣ ሰው ከሰለመ ላይ ቀር ስልምልም ነው ማለት ያለበት። ሩቅ አትሂጂ። እዚህ ቲክቶክ ላይ ሰለምን የሚሉ ልጆች ዘፈን ሲከፍቱ አላየሽም? ሙዚቃ ሲከፍቱ አላየሽም? ሌላው ተደብቆ እኮ ማዳመጥና ምናምን እኮ እሱ ቤቱ ይቻላል። ግን አደባባይ ላይ እንደዚህ ነሸጥ የሚያደርጋቸው ነገር የለም። ጺው የሚልባቸው ሰዎች አላጋጠመሽም? ጺው የሚልባቸው ሰዎች፣ ነቀል የሚያደርጋቸው ንቅል የሆኑ ሰዎች አላጋጠሙሽም? ጠሽ የሆኑ ሰዎች፣ ኩኮች አላጋጠሙሽም? ለምንድን ነው እንደዛ የሚሆኑት? ስልምልም አላሉም፣ አልሰጡትም ሙሉ ለሙሉ። እስልምና ማለት እጅና እግርን ለአላህ ሙሉ ለሙሉ መስጠት ነው። ለምን አንቺ እንደዛ አልሆንሽም? ሙዚቃ እየከፈትሽ ለምን አትደንሽም? አንቺ ከሰለምሽ በኋላ ቢያንስ በቪዲዮ ነው የምትወጪ፣ ስራ ስለምትሰሪ ነው፣ ኡዝር አለሽ። አሁን እኛ አሁን አንቺን ዝም ብለሽ አሁን በቪዲዮ ወጣሽ ላስተምር እንደዚህ ላርግ ብለሽ ብትይ እኛ አንቀበልሽም ነበር ከሸሪያችን አንጻር። ግን ምንድነው ስራሽ ነው፣ ስራ እየሰራሽ ነው ያለሽው። ስለዚህ በቪዲዮ ስትወጪ ስራሽን፣ ልብሶችሽን ማስተዋወቅ ስላለብሽ ከዛ አንጻር ነው፣ ገባሽ? እንጂ በቪዲዮ እንዳትታይ ማድረግ recommendation ሳይኖር አንቺም ያ ነገር ትክክል እንዳልሆነ ሳይገባሽ ቀርቶ አይደለም። ግን ስራ ስለሆነ ነው እንደዛ የሚለው። ግን ቢያንስ ዲንሽን ታውቂያለሽ፣ serious ነሽ። በቃ ስለምልም ስትይ ሁሉ ነገር ይስተካከላል። ምንም ነገር የለም። ለምን አንቺ ዘፈን አትከፍቺም? ለምን አትጨፍሪም? ዘፈን ከፍተሽ ለምንድን ነው አንቺ መዝሙር ማትከፍቺው? የጴንጤ መዝሙር፣ የኦርቶዶክስ መዝሙር ማትከፍቺው? ያልቀረ ነገር አለ፣ ከአላህ ጋር ያልጨረሱት ነገር አለ። እነዚህ ሰዎች እንደዛ ነው እኔ የማስባቸው እንጂ በተረፈ እንትን አለኝ እንትን አለኝ እንትኑ ያዘኝ እንትኑ ያዘኝ ምናምን የሚሉ ሰዎች ሙሉ ለሙሉ ላላህ ሰጥተዋል ብዬ አላምንም። እኔ የሆነ የጎደለ ነገር አለ ብዬ አምናለሁ። በተረፈ ቁርጥ ያለ ነገር ሲሆን ማንም አይነካሽም፣ ቤተሰቦችሽ አይነኩሽም፣ ሸይጣንም አይነካሽም የተባለ ነገሮች በአጠቃላይ ምንም እንትን የሚለው ነገር የለም። ከቁርአን ጋር ጥሩ ግንኙነት ካለሽ፣ ዚኪር የምታደርጊ ከሆነ፣ ሰላትሽን በአግባብ የምትሰግጂ ከሆነ፣ ከአላህ ጋር ያለሽን ግንኙነት ከሆነ፣ ሙስሊሞችን ጓደኛ አድርገሽ የሚያበረታቱሽ ቀልብሽን የሚያደርቅ ነገር አካባቢ ላይ ዝር ሳቲ ቀልብ የሚያረጥቡ ነገሮች የሀዲስ፣ የቁርአን፣ የሲራ ምናምን እንትኖችን የምታገላብጭ ከሆነ በአንዴ ነው፣ በአጭር ጊዜ ነው ለውጥሽ የምታየው። ይሄ tangible የሆነ እንትን ማስረጃ ነው። ካልሆነ ግን ምንድነው ይሄ በደንብ ስልምልም ሳይሉ ከላይ ከላይ ወይ የሆነ ነገር I don't know፣ አናውቅም ራሱ ምን እንደሚፈልጉ። እንዲህ አይነት ነገር ሲሆኑ እንዲህ አይነት ነገር ያጠቃቸዋል እና ያጋጥሙኛል። እንደዚህ አይነት ሰዎች ራሱ ሲህር ተደረገብኝ ይሉሻል፣ እንትን ተደረገብኝ ይሉሻል፣ የሆነ ነገር ይወሰውሰኛል ይሉሻል። እንደዛ ያ ነገር ምንድነው ያልቀረ ነገር ስላለ ነው። በደንብ ስልምልም ካሉ ግን ጠንካራ ነው የሚሆኑት። ራሱ እኔ ብዙ ወንዶች አሳይሻለሁ። እዚህ ሻሃዳ የያዙ ቲክቶክ ላይ ያሉ አሁን እሳት እሳት የሆኑ ልጆች አሉ፣ እህቶችም አሉ። እንደዚህ በጣም ጠንካራ የሆኑ ሰዎች አሉ። እኔ የማውቃቸውም የምሰማቸውም እንደነ አሚራ፣ እንደነ ሃናን፣ እንደነ አንቺ አይነት ሌሎችም እንትኖችም መጥቀስ ይቻላል። እንደነ ሀያት አይነት ሌሎችም ሌሎችም እንደዚህ ምናምን ከእህቶች መካከልም ማለት ነውና ስልምልም ሰው ሲል በቃ ሰለመ ነው መሆን ያለበት። እጅና እግሩን ሰጥቶ ሙሉ ለሙሉ ነው በቃ አምኖበት መግባት ያለበት። የቀረ ነገር ግን ካለው፣ ያለቀቀው ነገር ካለ፣ እንትን አለብኝ እንትን አለብኝ ቁርአን ይቀራልኝ ምናምን ነገር ካለ ራሱ የሆነ ውሳኔው ላይ ያልገባበት እንትን ነገር አይደለም። ጂኒዎችና ሸያጢን ይቅርና ሰው ይቅርና አላህ ራሱ እኮ በአንቺ free will ላይ እኮ በነፃ ፈቃድሽ ላይ እኮ ጣልቃ አይገባም። አላህ ራሱ ይሄ እንትን ቀደረ ሸርዒ በሚባሉት ውስጥ አላህ ጣልቃ አይገባም፣ እጅ አይጠመዝዝም ራሱ ማለት ለአንቺ ነው የተሰጠሽ እንትኑ ማለት ምርጫውን ለአንቺ ነው የተሰጠሽ። ስለዚህ በአንቺ ውሳኔ፣ በአንቺ ድርሻ፣ በአንቺ እንትን ላይ አላህ እጁን አያስገባም። እንኳን አይደለም እንትኖች ማለት ነው ዞር በሉ ነው ማለት ያለብሽ። አላህ ጣልቃ እንደማይገባ፣ ኃላፊነቱን አንቺ እንደምትወስጂ፣ consequence ኡን መዘዙ አንቺ ጋር እንዳለ፣ እንደገና ደግሞ የእንትኑ በዚህ በተቃራኒው ደግሞ ዋስትናውም ተስፋውም እዚህ ጋር በዚህ ጎን አለ፣ reward ኡ ማለት ነው። Punishment ኡ ደግሞ በዛ ጋር ደግሞ አለ፣ መዘዙ አለ፣ ዘበቱ አለ፣ ቅጣቱ አለ። እንደዛ ተብሎ እየተባለ ሁለቱም ምርጫዎች የአንቺ ምርጫ ነው። በኋላ ላይም የቂያማ ቀን እንደዛ ነው። ራሱ ሰዎቹም ራሱ ሲቀጡ ወዮ ምን ነው እከሌን ጓደኛ አድርጌ ባልያዝኩ ኖሮ፣ ወዮ መልእክተኛውን በተከተልኩ ኖሮ ነው እንጂ የሚሉት አላህ ቀድሞ ያውቀው ነበር፣ ቀድሮብኛል፣ አላህ በእኔ ህይወት ውስጥ ጣልቃ ገብቷል ምናምን አይሉ። ወዮ ራሳቸው ነው ተጠያቂ የሚያደርጉት እነዛ ሰዎች ማለት። አላህም ደግሞ ሲል ትክዱ በነበራችሁ ምክንያት እሳት ቅመሱ ነው የሚላቸው እንጂ አይ አስቀድሞ ስለተቀደረ ነው ወይ ደግሞ እንደዚህ ሰዎች ስንት ስላሉ እራሳችሁ ጋር ነው ራሱ። አማኞችንም ታምኑና መልካም ስራ ትሰሩ በነበረበት ምክንያት ጀነት ግቡ ይላቸዋል አለ። ስለዚህ ምክንያት ነው። ሰበቡ ራሳችን ጋር ነው ያለው። ማስተካከል የምንችለው ራሳችን ጋር ነው ያለው። ያለ እውቀት ሙጅመል ቢሆንም ጥቅላዊ ቢሆንም ሙፈሰል ደግሞ በተናጥል ደግሞ free will አለ ማለት ነው። Free will እና የ sovereignty of God compatible ነው ብለን ነው የምናምነው። መሳ ለመሳ የሚሄድ ነገር ነው ወይም ደግሞ ሆድና ጀርባ አይደለም፣ የሚናተፍ ነገር አይደለም ብለን ነው የምናምነው። እና ይሄ የራሳቸው personally problem ነው ብዬ ነው የማስበው። አዲስ አለምዬ